የደሱ ሄልቲ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁ በሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ የስኳር ታካሚ በሽተኞች ወደ ሆስፒታል ለክትትል በሚመጡበት ጊዜ ምን ምን ትምህርቶችን ነው ማግኘት ያለባቸው የሚለውን ለእናንተ ዝርዝር አድርጌ እነግራችኋለሁ። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደረጋችሁ ጀምሩ። ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like ና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ዋናው ሀሳቤ ስመለስ፣ እንደሚታወቀው የስኳር ታካሚ በሽተኞች ወደ ሆስፒታል ለክትትል በሚመጡበት ጊዜ የተለያዩ ትምህርት አዘል ነገሮችን ለእነሱ በደንብ በስርዓት መናገር አለብን ማለት ነው። በተለይ ገጠር አካባቢ የሚመጡ ሰዎች እንደሚታወቀው የተወሰነ ግንዛቤ ማግኘት አለባቸው። ብዙ ጊዜ ማንበብም ስለማይችሉ እንዲሁም ደግሞ የተወሰነ ግንዛቤም ስለሌላቸው በደንብ ግንዛቤዎችን፣ ትምህርቶችን መስጠት እንዳለብን ነው እዚህ ላይ መናገር ያለብን ማለት ነው። በተለይ ደግሞ እንዴት አድርገው ደም ውስጥ ያለውን የስኳር መጠን manage ማድረግ እንዳለባቸው፣ እንዴት አድርገው መቆጣጠር እንዳለባቸው ትምህርት አዘል ነገሮችን በስርዓት ለእነሱ መናገር አለብን። ከዚህ በተጨማሪ የአመጋገብ ሁኔታን ነው። በተለይ አመጋገብ እንዴት ነው መመገብ ያለባቸው፣ ምን ምን ምግቦችን ነው መመገብ ያለባቸው፣ መመገብ የሌለባቸው ምግቦችስ ምን ምን ናቸው የሚለውንም በግልጽ በደንብ ትምህርት መስጠት አለብን ማለት ነው። እንዲሁም exercise ወይም ደግሞ የአካል ብቃት እንቅስቃሴስ እንዴት አድርገው መስራት እንዳለባቸው መናገር አለብን። ብዙ ጊዜ የስኳር በሽተኞች በተለይ ከሌሎች normal ሰዎች ጋር ሲወዳደሩ የሚሰሩት እንቅስቃሴ፣ የሚሰሩት ሁኔታ የተለያየ ስለሆነ ለእነሱ የተወሰነ ትምህርት መስጠት አለብን ማለት ነው። ብዙ ጊዜ ስኳር በሽተኞች ገጠር አካባቢ የሚመጡ ከሆነ ማንበብና መጻፍ ያን ያህል እንትን ስለማይሉ በደንብ briefly ለእነሱ በግልጽ መናገር አለብን። ከተማ አካባቢ የሚመጡና ማንበብ የሚችሉ ደግሞ የተለያዩ ትምህርት አዘል ነገሮችን በወረቀት leaflet የ print እያደረገ መስጠትም አሪፍ ነው ማለት ነው። ብዙ ጊዜ የስኳር በሽተኞች ስኳር ከተከሰተ በኋላ ምን ምን አይነት complication ኖች ይከሰታሉ ወይም ደግሞ ምን ምን አይነት የጤና ውስብስብ ችግሮች ሊከሰቱ ይችላሉ የሚለውንም ለእነሱ በደንብ በስርዓት ትምህርት መስጠት አለብን ማለት ነው። ሌላው outcome ኡ እንዴት ነው? በተለይ ስኳር በስርዓት የማይቆጣጠሩት ከሆነ፣ የስኳር በሽታ እንደሚታወቀው በስርዓት መድኃኒታቸው የማይወስዱ ከሆነ፣ በስርዓት manage ማድረግ ከሆነ ምን ምን አይነት ችግሮች ላይ እንደሚከሰቱ፣ ምን ምን አይነት ሁኔታዎች እንደሚመጡ ለታካሚዎች በስርዓት መናገር አለብን ማለት ነው። በተለይ ደግሞ ዛሬ በዚህ ቪዲዮ የስኳር ታካሚ በሽተኞች ወደ ሆስፒታል ለክትትል በሚመጡበት ጊዜ ምን ምን ትምህርቶችን ማግኘት አለባቸው የሚለውን በዘጠኝ ከፍዬ ለእናንተ ነግራችኋለሁ። Subscribe ያደረጋችሁ ሰዎች ቪዲዮውን subscribe ያደረጋችሁ እዩ። ነባር ቤተሰቦችም like እና share እያደረጋችሁ የደወል ትብብራችሁ እንዳይለይ ስል እጠይቃለሁ። የመጀመሪያውና አንደኛው ስለ ስኳር በሽታ የተወሰነ ግንዛቤ መስጠት አለብን ማለት ነው። እንደሚታወቀው አብዛኛው ማህበረሰባችን ገጠራማ የሚኖር ስለሆነ ስለ ስኳር በሽታ የተወሰነ ግንዛቤ ላያውቅ ይችላል። ስለዚህ በደንብ ስለ ስኳር በሽታ ምንነት፣ ሁኔታ በደንብ በስርዓት ትምህርት መስጠት አለብን ማለት ነው። ብዙ ጊዜ የስኳር በሽታ ምንድን ነው የሚለውን በደንብ መናገር አለብን። እንዲሁም ደግሞ በተለይ ደግሞ ስኳር በሽታ በስርዓት ካልታከመ፣ በስርዓት ካልተያዘ የተለያዩ ውስብስብ የሆኑ የጤና ችግሮችን እንደሚያስከትልና የተለያዩ ሁኔታዎች እንደሚፈጠሩም በደንብ ለእነሱ ትምህርት መስጠት አለብን። ከዚህ ጋር ተያይዞ በተለይ ደግሞ ደም ውስጥ ያለው የስኳር መጠናቸውን ክትትል ያላቸው ሰዎች እንዴት አድርገው manage ማድረግ እንዳለባቸው፣ እንዴት አድርገው control ማድረግ እንዳለባቸው በስርዓት መናገር አለብን። እንዲሁም በተለይ መድኃኒታቸውን በስርዓት የማይወስዱ ከሆነ፣ በደንብ ክትትል የማያደርጉ ከሆነ እና ክትትላቸውን የሚያቋርጡ ከሆነ ደግሞ፣ በተለይ ደግሞ ስኳር በሽታ ምን ምን የሰውነት part ኦቻችን ምን ምን ቦታ ላይ እንደሚጎዳ፣ ምን ምን ሁኔታዎችን እንደሚያመጣ መናገር አለብን ማለት ነው። ሁለተኛ ስለ አመጋገብ ሁኔታ ነው። በተለይ የስኳር በሽተኞች ምን ምን ምግቦችን ነው መመገብ ያለባቸው፣ መመገብ የሌለባቸው ምግቦችስ ምን ምን ናቸው የሚለውን በግልጽ ለታካሚዎች ትምህርት መስጠት አለብን ማለት ነው። በተለይ ደግሞ እንዴት ነው አመጋገባቸውን ማስተካከል ያለባቸው የሚለውን በስርዓት መናገር አለብን። በተለይ በአትክልቶችና ፍራፍሬ ያዘለ አመጋገብ መመገብ እንዳለባቸው፣ ከውስን ፍራፍሬዎችና አትክልቶች በስተቀር ሁሉም safe እንደሆኑ መናገር አለብን። ሌላው በተለይ ደግሞ ምን የሚፈቀዱ ምግቦችን፣ ምን ምን ናቸው የሚፈቀዱት ምግቦች፣ የማይፈቀዱ ምግቦችስ የሚለውንም መናገር አለብን። ብዙ ጊዜ አሁን እንዳልነው በ fruit ወይም ደግሞ ፍራፍሬዎች፣ አትክልቶችን ቢያዘወትሩ ይመረጣል። ከዚህ በተጨማሪ እስከ ፋይበራቸው ወይም ደግሞ አሰር ብለን የምንጠራው ጋር በተለይ ደግሞ ያልተፈተጉ ምግቦችን እንዲመገቡ ይመረጣል። ብዙ ጊዜ የተፈተጉ ምግቦች ብዙ ጊዜ ፋይበር ስለሌላቸው ወይም ደግሞ አሰር ስለሌላቸው የስኳር መጠንን by default አሰር ወይም ደግሞ ፋይበር ይቀንሳል እና ስለዚህ እስከ አሰራቸው እንዲመገቡ መምከር አለብን። ከዚህ በተጨማሪ ከቅባት ጋር ተያይዞ በተለይ ደግሞ ጤነኛ የሆኑ ቅባቶችን እንዲመገቡ፣ አላስፈላጊ እነዚህ at room temperature ወይም ደግሞ normal temperature ላይ የሚረጉ ዘይቶችን መቀነስ እንዳለባቸው እና ጤነኛ ያልሆኑ ቅባቶችን መቀነስ እንዳለባቸው መናገር አለብን ማለት ነው። ሌላው ደግሞ መመገብ የሌለባቸው ምግቦችስ ምን ምን ናቸው የሚለውን ለእነሱ በደንብ briefly መናገር አለብን። ብዙ ጊዜ ስኳር ያለባቸው ምግቦችና ምግብና መጠጦችን መቀነስ አለባቸው። በተለይ በከፍተኛ ስኳር የሚጠበሱ የሚዘጋጁ ምግቦችን ማስተካከል መቀነስ አለባቸው። እንዲሁም ደግሞ soft drinks እያልን የምንጠራቸው ወይም soda content ያላቸው ምግቦችን መቀነስና ጭራሹን መውሰድ እንደሌለባቸው በደንብ መናገር አለብን ማለት ነው። ከዚህ በተጨማሪ የሀይል መጠጥ እያልን የምንጠራቸውን በተለይም እንደ ፕሪዴተር እና ሌሎች የሀይል መጠጦችን መቀነስ እና ጭራሹን መውሰድ እንደሌለባቸው መናገር አለብን። ሌላው refined የሆኑ፣ በተለይ ደግሞ refined ማለት በከፍተኛ ደረጃ በቅባት የተጠበሱ ምግቦችን፣ እነዚህ process የሆኑ ምግቦችን፣ በከፍተኛ ቅባት የተጠበሱ ምግቦችን እንደ cookies፣ ሌሎች እንደ ቺፕስ፣ እንዲህ ፋብሪካ ላይ ተቀምመው የሚሸጡ ምግቦችንም መመገብ እንደሌለባቸው መናገር አለብን ማለት ነው። ሌላው በተለይ ደግሞ ፊኖ ዱቄት እያልን የምንጠራው ከሱ የሚዘጋጁ ምግቦችን አጠቃላይ ለምሳሌ እንደ ከዚህ የሚዘጋጅ ዳቦ፣ ፓስታ፣ ሌሎችንም እነዚህ ነጭ የሆኑ ሩዞችን መቀነስና ማስተካከል እንዳለባቸው መናገር አለብን ማለት ነው። ከዚህ በተጨማሪ በተለይ ደግሞ አመጋገብ ላይ ብዙ ጊዜ ሌሎችን ጤነኛ የሆኑ ምግቦችን ለምሳሌ እነ ፕሮቲን ውጤቶችን፣ ፕሮቲን ያዘሉ፣ ለምሳሌ ከእጽዋትና ከእንስሳት የምናገኛቸው እነዚህ ፕሮቲኖችን መመገብ እንዳለባቸውም መናገር አለብን ማለት ነው። በተለይ እንደ ባቄላ፣ ምስር፣ የከብት ውጤቶችን፣ በተለይ ንጹህ የሆኑ ስጋዎችን፣ የከብት ውጤቶችን እንዲሁም ደግሞ ሌሎችንም እንደ እንቁላል አይነት ነገሮች እንዲመገቡ advice ማድረግ አለብን ማለት ነው። ሌላው ጤነኛ የሆኑ ቅባቶችን መመገብና ጤነኛ ያልሆኑ ቅባቶችን ደግሞ መቀነስ እንዳለባቸው፣ በተለይ saturated fat እያልን የምንጠራውን ወይም ደግሞ በተለይ ደግሞ እንደ ቅቤ፣ ሌሎችንም የሚረጉ ዘይቶችን እና ጤነኛ ያልሆኑ ቅባቶችን መቀነስና limit ማድረግ እንዳለባቸው በስርዓት መናገር አለብን ማለት ነው። ከዚህ በተጨማሪ አሁን እንዳልነው በፋብሪካ ተቀነባብረው የሚሸጡ ምግቦች የተለያዩ ምግቦች አሉ። እንዲሁም ደግሞ በከፍተኛ ቅባት የሚጠበሱና በከፍተኛ ደረጃ refined የሆኑ እነዚህ oil product ኦችን መቀነስ እንዳለባቸው ማውራት እና መናገር አለብን ማለት ነው። ትምህርቶችን መናገር አለብን ማለት ነው። ሶስተኛ የአካል ብቃት እንቅስቃሴ እንዴት ነው መስራት ያለባቸው የሚለውን ለ patient ኦች ለታካሚዎች በስርዓት መናገር አለብን ማለት ነው። ብዙ ጊዜ የሚያነቡና የሚጽፉ እንዲሁም ደግሞ ከተማ አካባቢ educated የሆኑ ከሆኑ ብዙ ጊዜ leaflet print ተደርጎ ለእነሱ ይሰጣል። ገጠራማ አካባቢ የሚመጡ ሰዎች ደግሞ ቅድም እንዳልነው በስርዓት በቃላቸው ተናግረን ያንን apply እንዲያደርጉት መናገር አለብን ማለት ነው። እንደሚታወቀው የስኳር በሽተኞች የተወሰነ እንቅስቃሴ በየቀኑ እንዲሰሩ ይመከራል፣ ወይም ደግሞ የአካል ብቃት እንቅስቃሴ እንዲያዘወትሩ ይመከራል። ነገር ግን ከሌሎች ሰዎች ጋር ሲወዳደር የእነሱ ስፖርት የተለየ ስፖርት ነው። ብዙ ጊዜ ቀለል ያሉ ስፖርቶችን እንዲሰሩ ይመከራል። እንዲሁም ደግሞ ስፖርት ከመስራታቸው በፊት እንደሚታወቀው የስኳር መጠናቸውን ማወቅ አለባቸው። እንዲሁም ደግሞ ስፖርት ከመጀመራቸው በፊት የተወሰነ ምግብ መብላት እንዳለባቸው እና የተወሰኑ ጣፋጭ ነገሮችን ማዘጋጀት እንዳለባቸው መናገር አለብን ማለት ነው። ምክንያቱም አጋጣሚ hypoglycemia እያልን የምንጠራው ወይም ደግሞ የስኳር መውረድ ቢከሰት ምልክቶችን ምን ምን ምልክቶችን ያሳያል፣ hypoglycemia ወይም ደግሞ የስኳር መውረድ ምን ምልክቶችን ያሳያል፣ እንዲሁም ደግሞ በተለይ ደግሞ ምን ምን ምግቦችን ማዘጋጀት እንዳለባቸው መናገር አለብን ማለት ነው። ብዙ ጊዜ የስኳር መጠን ሲወርድ ወይም ደግሞ ስኳር hypoglycemia እያልን የምንጠራው ሲወርድ ላብ ላብ አይነት ነገር ስሜት አለ፣ ራስ ማዞር፣ የአይን መጨለም እና አንዳንድ ነገሮች እንደዚህ ማንቀጥቀጥ ነገር ይኖራል እና እነሱን በደንብ ለእነሱ advice ማድረግ አለብን ማለት ነው። ሌላው ስለ መድኃኒቱ፣ ስለሚወስዱት መድኃኒት ሁኔታ በስርዓት ማወቅ እንዳለባቸው እንዲሁም ደግሞ በስርዓት ማወቅ እንዳለባቸው መናገር አለብን ማለት ነው። ብዙ ጊዜ በተለይ ደግሞ እንደ ኢንሱሊን እና ሌሎችን በሚዋጡ መድኃኒቶች የሚወስዱ ሰዎች አሉ። ስለዚህ መድኃኒቱን መቼ መውሰድ እንዳለባቸው፣ properly መውሰድ እንዳለባቸው እና የት የት ቦታ ማስቀመጥ እንዳለባቸው፣ ብዙ ጊዜ ኢንሱሊን እያልን የምንጠራውን ለምሳሌ regular insulin ሊሆን ይችላል፣ እንዲሁም ደግሞ NPH ሊሆን ይችላል። ገጠራማ የሚኖሩ ሰዎች በተለይ ደግሞ ፍሪጅ ምናምን ስለማይኖር፣ ቅዝቃዜ ቦታ ስለማይኖር ብዙ ጊዜ አሸዋ ጉድጓድ ከማሱ በኋላ በአሸዋ ማስቀመጥ እንዳለባቸው መናገር አለብን። ከተማ አካባቢ ግን ያን ያህል ችግር የለም፣ ፍሪጅም ስላለ ቀዝቃዛ ቦታ ማስቀመጥ ይችላሉ ማለት ነው። ስለዚህ ይህንን አካተን የተለያዩ ግንዛቤዎችን መስጠት አለብን ማለት ነው ስለ መድኃኒት ሁኔታ። ከዚህ በተጨማሪ መድኃኒት የት የት ቦታ መውጋት እንዳለባቸውም ማስተማር አለብን። Apply እንዲያደርጉት፣ exercise እንዲያደርጉት በደንብ ማስተማርና ግንዛቤዎችን መስጠት አለብን ማለት ነው። ከዚህ በተጨማሪ አሁን እንዳልነው በተለይ ደግሞ መድኃኒቱን በሚወስዱበት ጊዜ ምግብ መመገብ እንዳለባቸው፣ የስኳር መጠናቸውን በስርዓት መቆጣጠር እንዳለባቸው አብረን ከዚህ አያይዘን እንናገራለን ማለት ነው። አምስተኛ፣ እንዴት ነው የደም ውስጥ ያለው የስኳር መጠናቸውን monitor የሚያደርጉት የሚለውንም በስርዓት ማስተማር አለብን። በተለይ ቅድም እንዳልነው ከአመጋገብ ጋር ተያይዞ፣ የተለያዩ መጠጦች ጋር ተያይዞ፣ እንዲሁም ደግሞ ሁኔታዎች ከ environmental ጋር፣ ከ exercise ጋር ተያይዞ ያለውን ሁኔታ በስኳር የደም ውስጥ ያለው የስኳር መጠናቸውን በስርዓት እንዲጠብቁ፣ እንዲያስተካክሉና በተለይ ደግሞ hypoglycemia እያልን የምንጠራው ነገር ሲፈጠር ወይም ደግሞ የስኳር መጠን ዝቅ በሚልበት ጊዜ ምልክቶች ምን ምን ናቸው የሚለውን በስርዓት መናገር አለብን። እንዲሁም ደግሞ ከፍ በሚልባቸው ጊዜ ተለኩ በኋላ ወዲያውኑ ወደ ጤና ተቋም ሂደው ሁኔታቸውን እንዲለኩ፣ ምን ምን እንደተፈጠረ ለሐኪም ማብራራትና መናገርም አስፈላጊ እንደሆነ አብረን ከዚህ ጋር አያይዘን ማስተማር አለብን ማለት ነው። ስድስተኛ፣ የስኳር መውረድ ወይም ደግሞ hypoglycemia እያልን የምንጠራው ስለ hypoglycemia awareness እንዲያገኙ ማድረግ አለብን ማለት ነው። ወይም ደግሞ ስለ ስኳር ዝቅ ማለት ግንዛቤ እንዲያገኙ ማድረግ አለብን ማለት ነው። በተለይ sign ና symptom ኦች ወይም ደግሞ ምልክቶች ምን ምን ናቸው የስኳር መውረድ የሚለውን በስርዓት መናገር አለ። ብዙ ጊዜ የስኳር በሽታ እንደሚታወቀው የሚከሰተው የተለያዩ ነገሮች አንዴ ዝቅ ይላል፣ አንዴ ከፍ ይላል እና fluctuate ሊያደርግ ይችላል። እና በተለይ ስኳር ሲወርድ ምን ምልክቶችን ያሳያል የሚለውን በስርዓት መናገር አለብን። ብዙ ጊዜ diaphoretic ይሆናል ወይም ደግሞ ከፍተኛ የሆነ ላብ አይነት ስሜት ይሰማቸዋል። Tremor ወይም ደግሞ ማንቀጥቀጥ፣ እንዲሁም ደግሞ የአይናቸውን መጨለም፣ ራስ ማዞር እና በተለይ ደግሞ የ mood አለመስተካከል ነገር ሊፈጠር ይችላል። እና ይሄ ስሜት ሲሰማቸው ምን ምን ነገር ማድረግ እንዳለባቸው በስርዓት ለእነሱ ማስተማር አለብን። ብዙ ጊዜ በተለይ ደግሞ hypoglycemia ሲከሰት exercise በሚሰሩበት ጊዜም ሊሆን ይችላል። አንዳንድ ነገሮችን መድኃኒት በከፍተኛ ደረጃ መጠን ወስዶ ሊሆን ይችላል። እንደዚህ አይነት በሚከሰቱበት ጊዜ የተወሰነ ስኳር ወይም ደግሞ ጣፋጭ ነገሮችን መውሰድ እንዳለባቸውም ከዚህ ጋር አያይዘን መናገር አለብን። ጣፋጭና ወይም ደግሞ ስኳር ነክ ምግቦችን ከተመገቡ እና ከተጠቀሙ በኋላ ወዲያውኑ ወደሚቀርባቸው ጤና ተቋም በመሄድ ምርመራና ሁኔታቸውን መለካት እንዳለባቸውም ከዚህ ጋር አያይዘን መናገር አለብን ማለት ነው። ሰባተኛ፣ ስለ diabetic foot ulcer እያልን የምንጠራው ወይም ደግሞ እግራቸው አካባቢ ብዙ ጊዜ ቁስል ሲፈጠር ምን ምን ማድረግ እንዳለባቸው መናገር አለብን። ብዙ ጊዜ እግራቸው የስኳር በሽተኞች እንደሚታወቀው እግራቸው ለተለያየ ነገር ተጋላጭ ነው ወይም ደግሞ expose ይደረጋል። እና ስለዚህ ቁስል በሚፈጠርበት ጊዜ እንዴት ነው ማድረግ ያለባቸው፣ የእግራቸውን ንጽህና እንዴት ነው መጠበቅ ያለባቸው የሚለውን ከዚህ ጋር አያይዘን መናገር አለብን ማለት ነው። ብዙ ጊዜ እንደሚታወቀው የስኳር ታካሚዎች የእግራቸውን ንጽህና በአግባቡ መጠበቅ እንዳለባቸው መናገር አለብን። በተለይ ደግሞ ጫማ በጣም መጥበብ እንደሌለበት ሲለብሱ፣ መስፋት እንደሌለበት፣ እንዲሁም ደግሞ ነጠላ ጫማ ወይም ደግሞ ክፍት ጫማ መልበስ እንደሌለባቸው፣ በስርዓት የእግራቸውን ሁኔታ በየጊዜው መከታተል እንዳለባቸው እና በተለይ ደግሞ ቁስለት ከተፈጠረ በኋላ እንዴት ነው manage ማድረግ ያለባቸው የሚለውን መናገር አለብን ማለት ነው። ሌላው በተለይ ደግሞ ስኳር በሽተኞች እግራቸውን ሲታጠቡ ቀዝቃዛ ውሃ ቢሆን ይመረጣል። ብዙ ጊዜ እንደሚታወቀው የስኳር በሽተኞች peripheral neuropathy ወይም ደግሞ የነርቭ ችግር አለባቸው። ከዛ ጋር ተያይዞ ይመጣና ብዙ ጊዜ ሙቀትንና ቅዝቃዜን በደንብ ስለማይለዩ አንዳንዴ ውሃ ካሞቁ በኋላ በዛ ይታጠባሉ። ነገር ግን የውሃ መጠኑ ወይም ደግሞ boiling temperature ኡ ወይም ደግሞ የፈላው ዲግሪ ሴልሺየስ ምን ያህል ነው የሚለውን ስለማያውቁ ብዙ ጊዜ የእግር ቃጠሎ ምናምን ይደርስባቸዋል እና ከዛ ጋር ተያይዞ ቁስለት ይፈጠራል። እንደሚታወቀው ቁስለት ሲፈጠር ቶሎ አይድንም። ምክንያቱም የስኳር በሽተኞች ብዙ ጊዜ ቁስለት ከተፈጠረ በኋላ ከፍተኛ የሆነ ግሉኮስ ስላላቸው ቁስል ቶሎ አይድንላቸውም። የተለያዩ ባክቴሪያዎች፣ ኢንፌክሽኖች ይራባሉ እና እዛ አካባቢ amputation እስከመሆን ሊደርሱ ስለሚችሉ ይሄን ግንዛቤ በደንብ መስጠትና መናገር እንዳለብን ከዚህ ጋር አያይዘን ማውራት አለብን ማለት ነው። እንዲሁም በተለይ የስኳር ህመም ሲፈጠር፣ ቁስል በሚፈጠርበት ጊዜ ወዲያውኑ ጤና ተቋም መሄድ እንዳለባቸውና ወዲያውኑ care ማግኘት እንዳለባቸውም መናገር አለብን ማለት ነው። በተለይ ደግሞ ንጽህናቸውን በአግባቡ እንዲጠብቁ፣ አሁን እንዳልነው እነዚህ ጋሬጣ እንዳያገኛቸው፣ እሾህ እንዳይወጋቸው እና በተለያዩ ነገሮች እግራቸውን expose እንዳይሆኑ ሽፍን ጫማ መልበስ እንዳለባቸው፣ ሽፍን ጫማ ሲለብሱ አንዳንዴ ጠባብ እንዳይለብሱ፣ ብዙ ጊዜ እግራቸውን ስለሚያጣብቃቸውና አየር በስርዓት ስለማይዘዋወር የቁስለት ሊፈጥር ይችላል። እንዲሁም ደግሞ ሰፊ ጫማ በሚለብሱበት ጊዜ እግራቸው ሊጋጥ ስለሚችል፣ የተለያዩ ቁስሎች ሊፈጠሩ ስለሚችሉ፣ ስለዚህ አያይዘን የተለያዩ ትምህርት አዘል ነገሮችን ማውራት እንዳለብን ነው ከዚህ ላይ መናገር የምፈልገው። ስምንተኛ፣ ብዙ ጊዜ የስኳር ታካሚዎች አንዳንዴ appointment ኖሯቸው ወይም ቀጠሮ ኖሯቸው የሚያቋርጡ አሉ። ስለዚህ እንደዚህ አይነት ነገር መሆን እንደሌለበት እና በስርዓት ክትትላቸውን ወይም ደግሞ checkup፣ regular የሆነ checkup እንዲኖራቸው ማድረግም በጣም አሪፍ ነው። በተለይ አንዳንዴ ቀጠሮ ኖሯቸውም even በመሃል አንዳንድ ነገር ከተፈጠረ፣ ህመም ከተፈጠረ፣ ችግር ከተፈጠረ ወደ ሆስፒታል ቶሎ መምጣት እንዳለባቸውም advice ማድረግ አለብን ማለት ነው። እነሱን እንዲሁም ቀጠሯቸውን ማክበር እንዳለባቸው። ብዙ ጊዜ ቀጠሯቸው የሚጠቅማቸው ምንድነው? ብዙ ጊዜ ሐኪሞች ወይም ደግሞ ጤና ባለሙያዎች የስኳር መጠናቸውን ይለካሉ፣ ሁኔታዎችን ያያሉ፣ እንዲሁም ደግሞ ከስኳር በሽታ ጋር ተያይዞ ሊከሰቱ የሚችሉ የጤና እክሎች አሉ። በተለይ አይን ላይ አንዳንድ ችግሮች ይከሰታሉ። የነርቭ ስርዓትን ይጎዳል እንደሚታወቀው የስኳር በሽታ፣ እንዲሁም ደግሞ ኩላሊት ላይ እና የተለያዩ ቦታዎች ላይ ችግር ያደርሳል እና የነዛን ለመለየት እና ለማወቅ ስለሚያስፈልግ ቀጠሯቸውን miss ማድረግ እንደሌለባቸው መናገር አለብን ማለት ነው። ሌላው እና የመጨረሻው ዘጠነኛው፣ በተለይ ደግሞ ስኳር በሽተኞች ብዙ ጊዜ ስኳርን በስርዓት manage የማያደርጉ ከሆነ፣ በስርዓት የማይከታተሉ ከሆነ እና በስርዓት ቀጠሯቸውን የማያከብሩ ከሆነ የስኳር በሽታ የተለያዩ ውስብስብ የሆኑ የጤና ችግሮችን እንደሚያስከትልም ከዚህ ጋር አያይዘን መናገር አለብን ማለት ነው። በተለይ በደንብ ስኳር በሽታቸውን manage የማያደርጉ ከሆነ፣ መድኃኒታቸውን በስርዓት የማይወስዱ ከሆነ፣ እንዲሁም ደግሞ የተሰጡትን መድኃኒት በስርዓት የማይወስዱ ከሆነ እና ጥሩ ቦታ የማያስቀምጡ ከሆነ መድኃኒታቸውን፣ አሁን እንዳልነው የተለያዩ ችግሮች፣ እንከኖች እንደሚፈጠሩ መናገር አለብን። በተለይ ደግሞ የተለያዩ የሰውነታችን ኦርጋኖች እንደሚጎዱ፣ diabetic severity እያልን የምንጠራቸው ለምሳሌ እነዚህ acute እና chronic complication ኖች እንደሚመጡ መናገር አለብን። ብዙ ጊዜ አሁን እንዳልነው በስርዓት ያልታከመ የስኳር በሽታ፣ በስርዓት manage ያልተደረገ የስኳር በሽታ እንደሚታወቀው ልብ ላይ ወይም ደግሞ heart ላይ ችግር ያደርሳል። ስትሮክ እያልን የምንጠራው ችግር ሊፈጠር ይችላል። ግፊት እንዲሁም ደግሞ አይን ላይ የተለያዩ ችግሮችን ሊያመጣ ይችላል። የአይን ስርዓትን፣ የአይን እይታን ሊያዛባ ይችላል። ወይም ደግሞ ይሄ blindness እያልን የምንጠራውን ሊፈጠር ይችላል። ሌላው የነርቭ ስርዓትን ይጎዳል። Diabetic foot ulcer እያልን የምንጠራው፣ በተለይ የስኳር በሽታ ብዙ ጊዜ ስኳር በሽተኞች በስርዓት እግራቸውን ንጽህናቸውን የማይጠብቁ ከሆነ፣ አንዳንድ ነገሮችን ስለ diabetic foot ulcer ትምህርቶችን የማያገኙ ከሆነ እስከ amputation ሊደርሱ ስለሚችሉ እነዚህን ያካተተ ትምህርት ለስኳር በሽተኛ ታካሚዎች መስጠትና መናገር እንዳለብን ማወቅ አለብን ማለት ነው። ስለዚህ ዛሬ በዚህ ቪዲዮ ስኳር በሽተኞች ወደ ሆስፒታል በሚመጡበት ጊዜ፣ በተለይ ደግሞ ቀጠሯቸውን አክብሮ በሚመጡበት ጊዜ እነዚህን ያካተቱ ትምህርቶችን መስጠት እንዳለብን ማወቅ አለብን ማለት ነው። ዛሬ እንግዲህ በዚህ ቪዲዮ የስኳር በሽተኞች ምን ምን ትምህርቶችን ማግኘት አለባቸው የሚለውን በዘጠኝ ከፍዬ ለእናንተ ነገርኳችሁ። እናንተም አሪፍ ግንዛቤ አግኝታችኋል ብዬ አስባለሁ። ለሌሎች እንዲደርስ like እና share አድርጉት። እንዲሁም ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ የደወል ምልክቱን መጫን አትርሱ። አመሰግናለሁ። Bye bye።